Alright፣ ሰላም ሰላም ውድ ኢትዮጵያውያን፣ በሀገርም በውጭም ያላችሁ የፓራዳይምን የእንግሊዝኛ ቋንቋ ማሰልጠኛ ማዕከል ትምህርት ለመከታተል የመጣችሁ ሰላም ሰላምታ በያላችሁበት ይድረስ። እሺ፣ ዛሬ በእንግሊዝኛ ቋንቋ ችግርን ለመፍታት ፓራዳይም የእንግሊዝኛ ቋንቋ ትምህርት ቤት ጉዞ ጀምሯል። ስለዚህ ትምህርታችን አዳዲስ የመጣችሁ ሰዎች እንኳን ደህና መጣችሁ። ትምህርታችን ገና አልጀመረም። ዛሬ የማሟሟቂያ ትምህርት ክፍል አንድ የሚለውን እንጀምራለን ማለት ነው። ክፍል ሁለት እና ክፍል ሶስት ይኖራል ብዬ ተስፋ አደርጋለሁ ማለት ነው። ምክንያቱም ወደ ዋናው ትምህርት ቀጥታ ከመግባት ይልቅ እናንተን እያሟሟቃችሁ የእንግሊዝኛ ቋንቋ ጥቅም እንዴት practice ማድረግ እንዳለባችሁ፣ እንደዚሁም የስፖርት የሚሰራ ሰው በመጀመሪያ ደረጃ ሰውነቱን ማሟሟቅ አለበት ወደ ስፖርት ከመግባቱ በፊት፣ አሊያ ሰውነቱ ይተሳሰራል ማለት ነው። ስለዚህ የቋንቋን ጥቅም የቋንቋን አስፈላጊነት ነግረናችሁ ከዛ በኋላ ወደ ትምህርቱ መግባት ይሻላል ብለን ስላሰብን ቢያንስ በሶስት ክፍል የሚጠናቀቅ የ warm up class ይኖረናል። ይሄ warm up class one ነው ማለት ነው። ፓራዳይም የእንግሊዝኛ ቋንቋ ትምህርት ቤት እናንተም በእንግሊዝኛ ቋንቋ ለማሻገር በጣም በብዙ ተዘጋጅተን መጥተናል። ከእናንተ ደግሞ የሚጠበቁ ነገሮች ለለውጥ ራሳችሁን ማዘጋጀት፣ አብራችሁን እስከ መጨረሻው ድረስ መጓዝ ያስፈልጋል ማለት ነው። Alright፣ በዛሬ የማሟሟቂያ ትምህርት ስለ ቋንቋ ምንድን ነው፣ የቋንቋ አስፈላጊነት፣ የቋንቋ ጥቅም የሚሉትን ነገሮች፣ ተግባቦት ምንድን ነው የሚሉትን ነገሮች በስፋት እንተነትናለን ማለት ነው። The first thing what we have to know is what is a language፣ ቋንቋ ምንድን ነው የሚለውን እንተነትናለን ማለት ነው። እንግሊዘኛ ምንድን ነው? እሱ ሌላ ነገር ነው። ቋንቋ በጥቅሉ ምንድን ነው ወደሚለው እንመጣለን። ቋንቋ ማለት በአንድ አካባቢ ወይም በአንድ ክልል ወይንም በአንድ ሀገር የሚኖሩ ሰዎች መሰረታዊ ፍላጎታቸውን ለማሟላት፣ ለመቀራረብ፣ ማህበራዊ ግንኙነታቸውን ለማጠንከር መግባባት አለባቸው። ስለዚህ ለመግባባት ደግሞ የግድ ቋንቋ ያስፈልጋል ማለት ነው። ስለዚህ ቋንቋ የተግባቦት መሳሪያ ነው ማለት ነው። What is English ወደሚለው እንመጣለን ማለት ነው። እንግሊዘኛስ ምንድን ነው? ቋንቋ ጽንሰ ሀሳቡ ይህ ከሆነ እንግሊዘኛስ ምንድን ነው ወደሚለው እንመጣለን። The first thing I want to tell you is English is the most horrible language። በጣም ከበድ የሚል የሚያንገጫግጭ ቋንቋ ነው። በባህሪው ትንሽ የማንገጫገጭ የመክበድ ባህሪ ያለው ቋንቋ ማለት ነው። እንግሊዘኛ ቋንቋ ቀላል ነው ብለው የሚያስቡ ሰዎች በመጀመሪያ ይሄንን ሀሳባቸውን ሊቀይሩ ይገባል። እንግሊዘኛ ቀላል ቋንቋ አይደለም። ምክንያቱም you must study hard, you must practice, you must communicate። በየጊዜው ሀሳብን share ማድረግ፣ በየጊዜው ቋንቋውን መለማመድ፣ ተግባራዊ ማድረግ፣ የተለያዩ ቃላቶችን በየጊዜው ማጥናት ያስፈልጋል። ስለዚህ ቋንቋው በባህሪው ያታግላል ማለት ነው። ስለዚህ እንግሊዘኛ ቀላል ቋንቋ አይደለም። It's the most horrible language። ቁርጡን እንደዚህ አድርገን ነግረናችሁ አብራችሁን ስትከተሉ የምንወጣው ትልቅ ተራራ ይኖራል ማለት ነው። ስለዚህ ወገባችንን ታጥቀን ተራራውን ብንወጣ ይሻላል። ቀላል ቋንቋ ነው ብለናችሁ ከዛ በኋላ በጣም የሚከብዱ ቃላቶች፣ ለመያዝ የሚያስቸግሩ ቃላቶች፣ ግራ የሚያጋቡ ቃላቶች እያልን ግራ ከምናጋባችሁ የበለጠ ይሄንን ነገር ነግረናችሁ ግን እንግሊዘኛ ትንሽ ከበድ ቢልም ትንሽ ቢያንቀጨግጭም የሚለመድ ቋንቋ ስለሆነ እንዴት አድርጋችሁ መልመድ እንዳለባችሁ፣ እንዴት መማር እንዳለባችሁ ደግሞ መንገዱን እያሳየናችሁ አብረን እንዘልቃለን ማለት ነው። የእንግሊዘኛ አይነቶች፣ እንግሊዘኛ ብዙ አይነት እንግሊዘኞች እንዳሉ ነው የሚታወቀው። American English፣ British English፣ Austrian English፣ Indian English፣ African English እየተባለ በብዙ አይነት ይመደባል። Accent ግን እንደየአካባቢ ይወሰናል። በ British English ውስጥ ብቻ ስድስት አይነት እና ከዛ በላይ accent ኦች እንዳሉ ይታወቃል። ስለዚህ የተለያዩ አይነት እንግሊዘኞች አሉ፣ የተለያዩ አይነት accent ኦችም አሉ። ከዚህ በታች ደግሞ የእንግሊዝኛ ቋንቋ አይነቶችን ልነግራችሁ እፈልጋለሁ ማለት ነው። የተለያዩ አይነት የእንግሊዝኛ አይነቶች አሉ።
ማለት እንግሊዝኛ ቋንቋ የምንግባባባቸው informal English የሚባል ራሱን የቻለ ኢ መደበኛ ቋንቋ። ይህ ኢ መደበኛ ቋንቋ በየዕለቱ በምናደርጋቸው ተግባቦቶች ውስጥ ሁልጊዜም የምንጠቀምበት ቋንቋ ነው። በጣም ጠቃሚ ቋንቋ ነው። ብዙ ጊዜ በየዕለት ተዕለት የቋንቋ ንግግሮች፣ ፊልሞች ላይ የምንሰማቸው እንዲሁም ማንኛውም ቦታ ላይ የምንሰማው ቋንቋ informal English ነው። በጣም ጠቃሚ የሆነ ቋንቋ አይነት ነው። ሌላው business English የምንለው ነው። ይህ ደግሞ ትንሽ ለየት ይላል። ለስራ የምንጠቀምበት ቋንቋ ነው። የስራ ማመልከቻ ለድርጅቶች ስንጽፍ፣ ዓለም አቀፋዊ ንግድ በምናደርግበት ጊዜ በጣም respectful የሆነ ቋንቋ ነው። ባንኮች ለባንኮች፣ ድርጅቶች ለድርጅቶች እቃቸውን ሲያስተዋውቁ የሚጠቀሙበት ቋንቋ ነው። አገልግሎታቸውን ሲያስተዋውቁ በሰለጠነና diplomatic በሆነ መልኩ፣ በጣም respectful በሆነ መልኩ የሚግባቡበት የቋንቋ አይነት ነው ማለት ነው። በጣም አጠር ያለና ግልጽ የሆነ በዚህ መንገድ ልንግባባበት የምንችል ቋንቋ ነው። ቃላቶቹ ደግሞ በጣም እንደነገርኳችሁ በጣም respectful፣ አክብሮታዊ በሆነ መልኩ አክብሮታዊ የተላበሰ የቋንቋ አይነት ነው። ለምሳሌ እኛ ask የሚለውን በዕለት ተዕለት ንግግራችን ውስጥ ስንጠቀም እነሱ inquire የሚለውን ቃል ይጠቀማሉ ማለት ነው። እኛ ለምሳሌ ደብዳቤ ደርሶኛል ስንል "I got your message" ስንል እነሱ "I receive your message"፣ ደብዳቤ ደርሶኛል ብሎ ይጠቀማሉ ማለት ነው። እኛ "Please help me" ስንል እነሱ "Please assist me" ብለው ይጠቀማሉ ማለት ነው። እኛ "I will tell you" ስንል እነሱ "I will inform you" የሚል ቃል ይጠቀማሉ ማለት ነው። ከዚህ በታች ደግሞ የምናየው what is communication፣ okay፣ ተግባቦት ምንድን ነው የሚለውን ይሆናል። ቋንቋ መሳሪያ ነው ካልን ተግባቦትስ ምንድን ነው ወደሚለው እንመጣለን ማለት ነው። ተግባቦት እኔ የማወራው እንግሊዘኛ ቋንቋ፣ አማርኛ ቋንቋ ነው። እናንተ እያደመጣችሁ ነው። ጥያቄ ስትጠይቁኝ እኔም ስመልስላችሁ communication ይሆናል ወይንም ተግባቦት ይሆናል ማለት ነው። ስለዚህ definition ኑ ቋንቋ መሳሪያ ሲሆን ተግባቦት ደግሞ ቋንቋን በመጠቀም በድምፅ አሊያም በጽሁፍ የመረጃ ልውውጥ ማድረግ ነው ማለት ነው። ለምሳሌ በአማርኛ ቋንቋ ሰላም እንዴት ናችሁ? Hi፣ እንዴት ነህ? ጆን እባላለሁ። ያንተንስ ማን ልበል? እኔ ሄለን እባላለሁ። እየተግባባን ነው አይደለም? ስለዚህ communicate እያደረግን ነው ማለት ነው። Communication የሚለው ቃል communicate ከሚለው ቃል የመጣ ነው። ተግባቦት ሆነ ማለት ነው። ቋንቋን በመጠቀም ተግባቦት አድርገናል ማለት ነው። ስለዚህ it is the act of giving and receiving information፣ okay፣ መረጃ መስጠትና መረጃ መቀበልን መሰረት ያደረገ ነው። እስኪ ወደሚቀጥሉት ከመሄዳችን በፊት ትንሽ ማስታወቂያ ወይንም እረፍት ወስደን እንመለስ።